በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ወዳጆች እንዲሁም የጻድቃን የሰማዕታት ወዳጆች፣ ፍጹም በወደደንና ባከበረን በልዑል እግዚአብሔር ስም እንደምን ለዚህ ሰዓት ደረሳችሁ? አሜን። ሳንወድ ወዶ ጠብቆ ለዚህ ሰዓት ላደረሰን የልዑል እግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነና ስሙ ከፍ ከፍ ያለ ይሁን፣ አሜን። እንዲሁም እንኳንም ለእናታችን ለቅድስት ድንግል ማርያም ለዕርገት በዓሏ በሰላም በጤና በፍቅር አደረሳችሁ። በሀገር ውስጥም ለምትኖሩ ከሀገር ውጭም ለምትኖሩ ሁላችሁም መልካም በዓል ብያለሁ። ውድ የተዋሕዶ ቤተሰቦች አንድ ዝማሬ ይዘምራሉ። ለበረከቱ እግዚአብሔር አንደበቴን ይክፈትልኝ። ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናሁኝ እርሱን ሐዘኔን የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። የመከራ ዘመን አለፈ እንደዋዛ አንቺን ተጠግቼ የዓለሙን ቤዛ የልጅሽ ቸርነት ያንቺም ደግነት ባሪያሽን ሰወረው ካስጨናቂ ሞት። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺው የታበሰ። ሰላም ለኪ ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናሁኝ እርሱን ሐዘኔን የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። ልቤ ባንቺ ጸና ከፍ ከፍም አለ፣ በጠላቶች ላይ አፌ ተናገረ። በማዳንሽ ስራ ባሪያሽ ደስ ብሎኛል፣ የኃያላቱን ቀስት ልጅሽ ሰብሮልኛል። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺው የታበሰ። ሰላም ለኪ ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናሁኝ እርሱን ሐዘኔን የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። እጄ ባዶ ሲሆን ወዳጆችም ሸሹኝ፣ በማዕረግ ክብራቸው ሊለያዩኝ ሸሹ። እሱ የሰጠኝ እሱ ወሰደ አልኳቸው፣ እመቤት አለችም ብዬ አሳፈርኳቸው። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺው የታበሰ። ሰላም ለኪ ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናሁኝ እርሱን ሐዘኔን የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን።
በአውደ ምሕረቱ ሆኜ ስጠራት ዘንበል ብላ አየችኝ ኪዳነ ምሕረት። ሐሳብሽ ምንም ምንም የለም የሚመስለው፣ እረፍት ያገኘሁት እናቴ ባንቺው ነው። እናቴ ስምሽን ስጠራው አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺው የታበሰ። ሰላም ለኪ ደጀ ጠናሁ ቆይቼ ኪዳነ ምሕረትን ተጽናናሁኝ እርሱን ሐዘኔን። የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። አሜን። እኔ ባጎደልኩት እግዚአብሔር ሞልቶ ይቀበለኝ። አንድ ዝማሬ ደግሜ ዘምራለሁ። ከዛ ቀጥዬ መዝሙረ ዳዊት አነባለሁ። ለበረከቱ ክብረ ቅዱሳን የሚለውን መዝሙር ዘምራለሁ። በጣም የምወደው ዝማሬ ነው። ይቅርታ። ክብረ ቅዱሳን ይእቲ፣ ይእቲ ክብረ ቅዱሳን ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና የቅዱሳን ክብር ነሽና እንሰጥሻለን ቅኔ ምስጋና። የወለድሽልን የሕይወት ማና ዝናብ ያለብሽ ትንሽ ደመና ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና። ትሕትና ለብሰሽ ፍቅር ውበትሽ ጽንስ ያዘልላል ሰላምታ ድምፅሽ። እሳት ወልደሽ እሳት ታቅፈሻል ስለዘመርንልሽ መቼ ይመሻል። ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና። የፀሐይ መውጫ ምስራቅ ሆነሽ ታላቅ ብርሃን ያየንብሽ፣ አትጨልምም ሕይወታችን ልጅሽ ስላለ ፀሐያችን። ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና። ሰአሊ ለነ ሰላም ለኪ ተማኅፀኒ በክንድኒኪ ዕረጊ ምስል ወልድኪ ሰማይ ወምድር ያወድሲኪ። ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት 50 አነባለሁ ለበረከቱ።
አሜን። መዝሙረ ዳዊት 50። ለመዘምራት አለቃ ወደ እርሳ ቤት ከገባ በኋላ ነቢዩ ናታንም ወደ እርሱ በመጣ ጊዜ የዳዊት መዝሙር። አቤቱ እንደ ቸርነት መጥነህ ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስልኝ። ከበደሌ ፍጻሜ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴንም ሁልጊዜ በፊትህ ነውና። አንተን ብቻ በደልኩኝ፣ በፊትህም ክፋትን አደረግኩኝ። በነገርህም ጽድቅ ዘንድ በፍርድም ንጹሕ ትሆን ዘንድ። እነሆ በማኅፀንህ ተጸነስኩኝ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድክ፣ የማይታየው ስውር ጥበብን አስታወቅኸኝ። በአጾጼር ጨክኔ እጾማለሁ፣ እጠበኝ፣ ከበረዶ ይልቅም ነጭ እሆናለሁ። ኃጢአቴንና ደስታዬን አሰማኝ፣ የሰበርኳቸውንም አጥንቶቼ ደስ ይላቸዋል። ከኃጢአቴ ፈጥነህ መልሰኝ፣ በደሌንም ካለው ደምስስልኝ። አቤቱ ንጹሕ ልብ ፍጠርልኝ፣ የቀናው መንፈስ በውስጤ አድስ። ከፊትህም አትጣለኝ፣ ቅዱስ መንፈስህንም ከእኔ ላይ አትውሰድብኝ። የመዳንህን ደስታ ስጠኝ፣ በሽታዬ መንፈሴም ደግፈኝ። ለሕግ ተላላፎቹ መንገድህን አስተምራለሁ፣ ኃጢአተኞቹም ወደ አንተ ይመለሳሉ። የመድኃኒቴ አምላክ እግዚአብሔር ሆይ ክዳን አንደበቴ በአንተ ጽድቅ ትደሰታለች። አቤቱ ከንፈሮቼ ክፋትም አፍም ምስጋና ያወራሉ። መሥዋዕትነትን ብትወድስም በሰጠሁህ ነበረኝ፣ የሚቃጠለው መሥዋዕትነትም ደስ አያሰኙክም። የእግዚአብሔር መሥዋዕትነትም የተሰበረው መንፈስ ነውና የተሰበረውንም የተዋረደው ልብ እግዚአብሔር አይንቅም። አቤቱ በይደቱ ጽዮን አሳምራት፣ የኢየሩሳሌም ቅጥሮቹንም ሥራ። የጽድቁን መሥዋዕትነት መባውንም የሚቃጠለው መሥዋዕትነት ላይ በወደድክ ጊዜ ያን ጊዜ መሥዋዕትነት ለፍርዳቸው ይሰዋሉ። አሜን። መዝሙረ ዳዊት 129 የማዕረግ መዝሙር። አቤቱ አንተ ከጥልቅ ጠራኸኝ። አቤቱ ድምፄንም ስማ፣ ጆሮዬም የልመናዬን ቃልም ያዳምጥ። ይህን ካለው አቤቱ ኃጢአቴንስ ባትጠብቅ አቤቱ ማን ያቆማል? ይቅርታ ካንተ ዘንድ ነውና አቤቱ ስለ ስምህ ተስፋ አደረግኩኝ። ነፍሴ በሕግህ ታገሰች፣ ከማለዳ ሰዓትም ጀምሮ እስከ ሌሊትም ነፍሴ በእግዚአብሔር ታመነች። ከእግዚአብሔር ዘንድ ምሕረትም በእርሷ ብዙ ማዳን ነውና እስራኤልም በእግዚአብሔር ይታመን፣ እርሱም የእስራኤልን ኃጢአትን ካሉ ያድነዋል። አሜን አሜን። እግዚአብሔር አምላክ እኔ ባጎደልኩት እሱ ሞልቶ ይቀበለን። ሁላችሁም ስለተከታተላችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። አስተያየት ካላችሁ comment ኣችሁ ስር አሳውቁኝ። እንዲሁም like እያደረጋችሁ አበረታቱኝ። ለዚህ ቤትም አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። በየጊዜ የምለቃቸው ነገሮች መልካም ነገሮች ከማውቀው የእግዚአብሔርን ቃል ከማካፍላችሁ እግዚአብሔር ከስህተቴ ይቅር ይለኝ ዘንድ ሳላቅም ያጠፋው ሳላቅም ያደረግኩት ነገር ያለ እግዚአብሔር ይቅር ይበለኝ። እኔ ባጎደልኩትም እሱ ይሙላበት። ሁላችሁም እኔ በማደርጋቸው ነገሮች እናንተ ጋር እንዲደርስ ከፈለጋችሁ በዚህ YouTube channel subscribe በማድረግ ቤተሰብ ይሁኑ፣ ተቀላቀሉ። ወደፊት አገር ቤት ስገባ በደንብ እንደምሰራበት ተስፋ አለኝ። አበረታቱኝ። እኔ የምለቃቸው ነገሮች ደግሞ እናንተ ጋር እንዲደርስ ከፈለጋችሁ የደውል ምልክቱን በማጥቆር ሁሉም ጊዜም በምለቃቸው ነገሮች ወደ እናንተ notification እንዲደርሳችሁ አጥቁሩ ማለት ነው። ዛሬ እንግዲህ ፍልሰታ 16 ጾም ተፈቶልናል። በጣም ደስ የሚል ነው። በጣም ደስ ይላል። በዓል በበዓል ሆነናል። ፍልሰታ ካለቀ ቡሄ አለ። ቡሄ በላን፣ ፍልሰታ በላን፣ አዲስ ዓመት እንበላለን፣ መስቀል እንበላለን። እንደዛው ስንል ደግሞ ጥምቀት ይመጣል፣ ስንል ገና ይመጣል፣ ስንል ፋሲካ ይመጣል። ያ ሌላ የተሳሳትኩት ነገር አለ ብዬ አላስብም። እንግዲህ በዚህ መሀል ሌላ በዓል ጾሞች ሊኖሩ ይችላሉ፣ ግን እኔ ዋና ዋናዎቹን ነው የምላችሁ። እንግዲህ በአመት በአመት ኦርቶዶክስ ተዋሕዶ ቤተክርስቲያን በዓልን ታከብራለች። እውነት በጣም ደስ ይላል። በጣም አንዳንድ ጊዜ ኦርቶዶክስ በመሆኔ በጣም እድለኛ ነኝ እላለሁ። እውነት በጣም እና ሁሌ ደስታ ነው። ሁሌ እግዚአብሔር ማመስገን ነው። ሁሌ በሃይማኖት በተመለከተ ሁሌ በዓላቶችን የምናከብራቸው ነገሮች በጣም ደስ ይላሉ። እግዚአብሔር ይመስገን። እውነት እመቤቴ ቅድስት ድንግል ማርያም እንደው ምልጃዋ ከዘላለም ድረስ አይለየኝ ነው የምለው። የእሷ አርግቶ ስለፈጠረኝ ክብር ሁሉ ለእሷ ይሁን፣ ለእሷም ለልጇም ለቅዱሳን ለመላእክትም ክብር ምስጋና ይግባቸው። መታደል ነው። አንዳንድ ጊዜ እውነት ተዋሕዶ ሃይማኖቴን በጣም ወደዋለሁ ከምንም በላይ ማለት ነው። ከምንም እንድወድ የሚያደርጉኝ ብዙ ነገሮች ስላሉ ነው። እና እግዚአብሔር አምላክ ሁላችንም በየሃይማኖታችን ያጽናን እላችኋለሁ። የራሴን ሃይማኖት በጣም ስለምወድ የሌላውን አከብራለሁ ማለት ነው። ለዛ ነው ሁላችንም በተፈጠርንበት ሃይማኖት ጸንተን እንድንኖር እግዚአብሔር አምላክ ይርዳን። ይሄ ነው የምለው። ሰላማችሁ ይብዛልኝ። የተዋሕዶ ልጆች መልካም በዓል ብያለሁ። ሁላችሁም ወደ ቤተ ክርስቲያን ስትሄዱ ነጠላ መልበሳችሁ እንዳትረሱ። ከሱሬና ከተለያዩ አስጸያፊ ቀሚሶች ራቁ። ይሄ ነው የምመክራችሁ እንደ እህትነት። ወደ ቤተ ክርስቲያን ስንሄድ ነጠላ መልበሳችን፣ ጸጉራችን መሸፈን መርሳት የለብንም። በየሌላ ቦታ የራሳችን ጉዳይ ስንሄድ ደግሞ የራሳችን ጉዳይ ቦታ የተቀደደ ልብስና እምብርታችንን የሚያሳይ ልብሶችን ከእንደዚህ አይነት ነገሮች መራቅ አለብን። ይህን አስቡ። የሃይማኖታችንን ክብር ለማስጠበቅ የመጽሐፍ ቅዱስ ቃልን ተግባር ላይ ለማዋል እግዚአብሔር አምላክ ይርዳን። ጉንፋን ይዞኛል፣ በነገራችን ላይ ጉሮሮን ይዘኛል አንዳንዴ። እግዚአብሔር አምላክ በቃሉ ያኑረን። ሰላማችሁ ይብዛልኝ። መልካም ጊዜ፣ መልካም በዓል ብያለሁ። በሀገር ውስጥም ለምትኖሩ ከሀገር ውጭም ለምትኖሩ እግዚአብሔር አክብርልኝ። ስለተከታተላችሁ ያጠፋሁት በአነጋገሬ ካስከፋችሁ በጣም ይቅርታ። አስተያየታችሁን ደግሞ comment ስር አስቀምጡልኝ እንዳስተካከል።